ሰላም ጤና ይስጥልኝ ወገኖቼ። አሁንም ብዙ የምንለው ነገር መንጫጫት አይደለም። አሁንም ፍትህ እንፈልጋለን። በመጀመሪያ የደፋሪው ሚስት መታ መስክራለች። Already ጥሩ ምስክርነት ነው። እንደውም ጥሩ ምስክር ነው የሆነችው። ፖሊስ ምንም ነገሮች ሳይንዛዙ immediately ሆስፒታል ስትደርስ የመጀመሪያው ማስረጃ ያገኘችና የመጀመሪያዋ ምስክር እሷ ናት። እዛ ገባች። ሐኪሙ እዛ ያገኘችው ሰው የነገራት ነገር ቢኖር ምንድን ነው ያላት? ታንቃ ተደፍራ ነው የተገደለችው ብሏታል። That's all። ይህንን መስክራለች። ግን በዚሁ አጋጣሚ ግን አንቺ ሴት ምናልባት ምናልባት ፈርተሽ ወይ ልጆቼን ወይ ምናምኔን ብለሽ ከሆነ፣ at least የኢትዮጵያ ሕዝብ ሆይ ይሄ ነገር ይጣራልኝ፣ ልጆቼን እባካችሁን እኔ እንደዚህ እንድደረግ አልፈልግም ምናምን ምናምን ብለሽ ልትይ ሲገባ የባልሽን ብልግና ዓይንሽን ጭራሽ ጭራሽ ሐኪሙንም ምኑንም ውሸታም አድርገሽ ለአንቺው ተፈርዶ 25 ዓመት ተሰጥቶት አሳ ጎርጓሪ ዘንዶ ያወጣል የሚባለውን ነገር ጭራሽ እናንተው እያባረራችኋት፣ እናንተው እየገፈተራችኋት፣ እናንተው ደግሞ ንግግርሽ በራሱ sense ዝም ብሎ ለሚያዳምጥ ሰው you can feel እኮ መንፈስሽን ራሱ ማዳመጥ ይቻላል። ምን አይነት ክፉ ሴት ነሽ? ምን አይነት አረመኔ ነሽ? በእግዚአብሔር ትንሽ ርኅራኄ እንኳን የለሽም እንዴ? ትንሽ አይሰቀጥጥሽም? ሰው ሲያወራ ያስታውቃል እኮ ፊት ላይ ውሸትና እውነት። ድርቅ ያልሽ እንደዚህ ደረቅ፣ የእጃችሁን ታገኛላችሁ። እመኚኝ፣ no matter what የጊዜ ጉዳይ ነው። የእጃችሁን ታገኛላችሁ። አንቺም ባልሽም ግብረ አበሮችሽም፣ even ሆስፒታሎች አንቺን ሊከሱሽ ይገባል። Especially አማን የሚባለው ሆስፒታል አንቺን ሊከስ ይገባል። በትክክል ፍርድ ቤት ሊያቆምሽ ይገባል። ያጓደላ አሁን አንቺ ተማምነሻል። በአዲሱ ዳኛ፣ በዳኛው ሌላ የምርመራ ውጤት ይመጣልኝና ይግባኝ ጠይቄ ባሌ እንደዚህ አላደርግም ብለሽ በደንብ ለዶክተሩ ብር ስለሰጣችሁት፣ የሰጣችሁት ዶክተር በደንብ አድርጎ እርግጠኛ ሆነሻል እንደማይፈረድብሽ። እመኚኝ፣ የሰማይ አምላክ እግዚአብሔር ነቅንቆታል። በሄቨን ምክንያት፣ እመኚኝማ፣ በሄቨን ምክንያት ብዙ ብዙ የህፃናት ደም ኢትዮጵያ ትተፋለች። መሬቷ የጠጣችው እዛ ውስጥ ያሉ አውሬዎች ይተፏታል፣ ይተፏታል። የተጠጣችው ደም ትተፋታለች። አንቺ ባለጌ፣ እናንተ ቤትማ ህፃኗ እንዴት አቅፋ አንቺ ቤት ትሮጣለች? ደንግጣ አቅፋ የሮጠች ህፃን ደግሞ ምስክር ምስክር ምስክርሽ ባልሽ ነው፣ ያወራውን ነው የምትመሰክር ይለን ፖሊሱ መሰከረልኝ ነው የ4 ዓመት ህፃን ልጅ። አንቺ የማነሽ ባለጌ አውሬ ክፉ፣ እግዚአብሔር ይገስጽሽ። እንዴት ነው የናቃችሁት የኢትዮጵያን ህዝብ እናንተ? እንዴት ነው የናቃችሁት? ህጉ አስደፍሮናል። የኢትዮጵያ ህግ አስደፍሮ እኛ ሴቶችን አስደፍሮናል፣ አስደፍሮናል፣ አስንቆናል። በዚህ ልክ ነው የተዋረድነው። እንደ ሀገር፣ እንደ ግለሰብ፣ እንደ ሰው በዚህ ልክ ነው የተዋረድነው። በቃ በዚህ ልክ ምንም አታመጡም ብሎ ወንጀለኞች ሚዲያ ላይ ወጥተው ተበዳይዋን ትንሽ እንኳን አትደነግጡም እንዴ? እኔ አንቺ ብሆን ደረቴን እየመታ እባካችሁን እባካችሁን ይቅር በሉን ለተፈጠረው ነገር፣ ልጆቼ እንዳይሞቱብኝ ይቅር በሉኝ ብዬ፣ እባካችሁን ብዬ እያለቀስኩኝ ህዝብ ነበር ይቅርታ የምጠይቀው። እመኚኝማ የልባችሁን ትቢት ከአውሬነታችሁ በላይ ያለፈውን ለግብር አውልታችኋት ሕፃኗን ደሟን ጠጥታችሁ ለግብራችሁ ለምትገብሩት ሴጣን ያችን ሕፃን ልጅ አድርጋችሁ እግዚአብሔር ከዙፋኑ ምድርን ይነቀንቃታል። ገና ይህ የሚቆም አይደለም። በኢትዮጵያ ምድር ላይ እየተደፈሩ፣ በአራቱ ማዕዘን እየተደፈሩ፣ ደማቸው ለሕፃን ለአጋንንት ግብር እየሆነ ያሉ፣ እየታረዱ፣ እየተደፈሩ፣ እየተገደሉ፣ እየተሰቃዩ ሕፃናት ምድሪቷ ላይ ብዙዎች እያለቁ ነው። በቀን ውስጥ እንኳን ማት ሕፃን እያለቀ ነው። ፍርዳችሁን አንቺና መሰሎችሽ ከነ ባሎቻችሁ ታገኛላችሁ። We not gonna be quiet። ዝም አንልም ከዚህ በኋላ። Enough is enough።
እያየ ባልሽ ይንጠለጠላል፣ ይሞታል፣ ይሞታል፣ ይሞታል። መማሪያ ይሆናል። አሁንም ባህር ዳር ምድር ላይ ወንድ የለም፣ ወንድ የለም፣ ወንድ የለም። ልክ ካላገቧችሁ ወንድ የለም። እዛ ምድር ላይ ልክ ካልገባችሁ ወንድ የለም። ፍርድ ተፈርዶ አግባብ ቦታ ካልያዙ እንደናንተ አይነት አውሬ ባለጌ ሴቶች ደግሞ ለባልሽ ታደያለሽ እንዴ? ቁጭ ብለሽ አታፍሪም? ትንሽ አትደነግጭም እንዴ? አንቺ አትደነግጭም? እናት ሆነሽ ልጆች ይዘሽ አትደነግጭም? ትንሽ ለእሱ ትከራከሪያለሽ? ምንም sense የማይሰጥ ነገር ይዘሽ ትመጫለሽ። ዓይንሽን በጨው እጥብ አድርገሽ መተሽ ልትከራከሪ ወሬሽ በሙሉ እንዴት ልብ ጭራሽ ልብ ያደማል። እንዴት ነው የምታንቀጠቅጭው? በኢየሱስ ስም እንዴት ነው የምታሳመሚው? እግዚአብሔር ይገስጽሽ። እግዚአብሔር የእጅሽን ያብላሽ። የዘራችሁትን እግዚአብሔር ያሳጭዳችሁ። ክፉዎች እናንተ የዳቢሎስ ልጆች። ፍርድ፣ ሕግ፣ መንግስት እንደ መንግስት፣ ህዝብ እንደ ህዝብ ሊከበር በሚገባበት በዚህ ዘመን አሜሪካ እንኳን እንደዚህ አይነት አንድ አይደለም፣ ተሳስቶ ደፈራት እንኳን አይደለም፣ አንቆ የገደለ፣ የቆረጠ፣ አሸዋ አፍ ውስጥ የከተተ፣ ይህንን እንዴት ነው 25 ዓመት የሚባለው? 25 ዓመትማ እንደዚች አይነት ባለጌ አይኗን ጥርግ አርጋ መታ ለክርክር የመጣችው ነው 25 ዓመት መግባት እሷና ግብረ አበሮቿ የሚገባቸው። ጨካኝ፣ ክፉ። የእጅሽን ታገኛለሽ። ለምን መሰለሽ? እግዚአብሔር ከዙፋኑ ስለተነቃነቀ። አንድ ዓመት ያስለቀሳችኋትን ሕፃን ሴት እናት ያሳደዳችኋትን አይቷታል። እግዚአብሔር እንባዋን አይቷል። እሷንና መሰሎቿ በየጓዳ የታረዱ ልጆቻቸው ያለቁባችሁ ዝም በሉ ተብለው በማስፈራሪያ የተቀመጡ እናቶች እግዚአብሔር ጽዋ ሞልቷል። It's the time። ውይይት አይደለም፣ action የሚወሰድበት። አዲስ አበባዎች ሰልፍ እንድትወጡ እኔ ጥሪዬን አቀርባለሁ። እንደ አንድ ከተማ እንደ አዲስ አበባ protest ልታደርጉ ይገባል። አዲስ አበባ ላይ ያላችሁ ፖሊሶች፣ መንግስት ፖሊስን እንደ ፖሊስ ስርዓት ልታስይዝ ይገባል። ፖሊስ ህዝብ ሊያከብር፣ ህዝብ ድምፁን ማሰማት መብቱን የመጠየቅ መብት አለው። አዲስ አበባዎች እንደ አዲስ አበባ ወጥታችሁ መንግስትን ፍትህ ልትጠይቁ ይገባል። መንግስት ምላሽ ሊሰጥና ፍትህ ይሄ ነገር እንደገና መዝገቡ ታይቶ የብዙ ሴቶች ሞት ከዚህ በኋላ ፍትህ ሊያገኝ ይገባል። ምድሪቷ ላይ ህፃናት መደፈር፣ ህፃናት ተሳቀው መውጣት መግባት መቆም አለበት። ሴቶች በነፃነት መንቀሳቀስ አለብን። የሞት ፍርድ እንዲፈረድ አሁንም እጠይቃለሁ። ተባባሪዎቹ በ25 ዓመት ጽኑ እስራት እንዲታሰሩ። የደፈረ እንዴት ነው 25 ዓመት ብቻ የሚታሰረው? ያውም ህፃናትን። ህጉ እንዲስተካከል። ህጉ በጣም ልክ አይደለም። ህጉ እንደውም abuse ያደርጋል። ህፃናትን የደፈረ 25 ዓመት ብቻ how come? ህፃናትን የሞከረ ነው 25 ዓመት፣ ያሰበ ነው 25 ዓመት፣ የጠየቀ ነው 25 ዓመት። የነካማ እድሜ ልክ ወይም ሞት ነው። ይህ ይስተካከልልን። ይህ ሆኖ መንግስት የራስን ስራ ተወጥተ፣ በተለይ ፕሬዝዳንቷ ፕሬዚደንት ሳህለወርቅ ለነፍሶ አስበው ከሆነ፣ እሞታለሁ ብለው ከሆነ፣ ለክብሮ ከሆነ ይሄንን ነገር ወደ ጎን ያድርጉት። ምክንያቱም ህዝብ እንትን አንድ ሰው ሲመረጥ ህዝብ አገለግላለሁ ሲል ማንነቱን ለህዝብ ሰጥቶ ነው። ለህዝብ ሰጥቶ ነው። ለወገን ሰጥቶ ነው። አደባባይ እኛ የወጣ ነው እራሳችንን የኛው ነው ነገር ሁሉ risk ውስጥ ከተን የወጣ ነው። እሱ ደግሞ እንደ ባለስልጣን የመጣውን ሊሸከሙ እንደ ቆራጥ ጀግና ሴት ሊወጡ ይገባል። እርሶን ነው የምንጠይቀው። ፕሬዚደንት ሳህለወርቅ እንደ ሴት ሊያስከብሩን ይገባል። ኢትዮጵያውያን ሴቶችን፣ ህፃናቶችን ሊያስከብሩ ይገባል። ይህንን አድርገው እናያለን። አመሰግናለሁ።